ሰላም ሰላም ወገኖች፣ እንዴት ናችሁ? ባለፈው የትራፊክ ምልክት ጥያቄዎችን ጀምረናል። ዛሬ ደግሞ እንዲሁ እንቀጥላለን። የጀርመን አገር መንገዶች በትራፊክ ሕግ Regeln የሚደረጉ ናቸው። ስለዚህ የትራፊክ ምልክቶችን ማወቅ እጅግ ይጠቅመናል። ይህንን ካልኩኝ ወደ ጥያቄው በቀጥታ አልፋለሁ። Wie haben Sie sich bei dieser Verkehrszeichen Kombination zu verhalten ይላል። ለዚህ የትራፊክ ምልክት ጥምረት ምን ምላሽ መስጠት አለብዎት ይለኛል። ይህ የትራፊክ ጥምረት የሚያሳየው መንገዱ የትራፊክ ደሴት መሆኑን ነው። ደሴቱ ከመምጣቱ በፊት Vorfahrt gewähren ማድረግ እንዳለብን የላይኛው ያሳያል። ማለትም ቅድሚያ መስጠት እንዳለብን ይህኛው ምልክት ያሳያል። ከታች ያለው ደግሞ ደሴቱ እንደሚመጣ ያሳያል። ስለዚህ ምን መጠንቀቅ አለብህ ለሚለው የመጀመሪያው መልስ Das Einfahren nach links ist vorgeschrieben ይላል። በግራ በኩል ማሽከርከር ግዴታ ነው ይላል። ወደ ደሴት እየገባን ነው። ወደ ደሴት እየገባን እንዴት አድርገን ነው ወደ ግራ የምናሽከረክረው? ስለዚህ የመጀመሪያው Das Einfahren nach links ist vorgeschrieben የሚለው falsch ነው። ሁለተኛ Beim Einfahren in den Kreisverkehr ist Vorfahrt zu gewähren ይላል። ወደ Kreisverkehr ኡ ማለትም ወደ አደባባዩ ሲገቡ Vorfahrt ወይም ቅድሚያ ይስጡ ይላል። ከዚህ ከላይ ካለው ምልክት የተነሳ በደሴት ውስጥ ላለው ቅድሚያ መስጠት ይገባኛል። ከዚህ የተነሳ beim Einfahren in den Kreisverkehr ist Vorfahrt zu gewähren የሚለው ቅድሚያ ስጥ የሚለው ትክክለኛ ነው። ሶስተኛ Das Verlassen des Kreis muss durch Blinken nach rechts angezeigt werden ይላል። Kreis ኡን ወይም ደሴቱን ለቀው በሚወጡበት ጊዜ ወደ ቀኝ ማብራት ይገባዎታል ይላል። ትክክል ነው። በ Kreis ውስጥ ባለው ጊዜ Kreis ኡን ለቅቄ በምወጣበት ጊዜ ወደ ቀኝ አብርቼ ነው መውጣት የሚገባኝ። ከዚህ የተነሳ Das Verlassen des Kreis muss durch Blinken nach rechts angezeigt werden፣ ወደ ቀኝ blinken ማድረግ አለብህ የሚለውም ትክክል ነው። Auswerten. Richtig. Nächste Frage. Was wird durch diese Verkehrszeichen Kombination angekündigt ይላል። እነኚህ የትራፊክ ምልክቶች ጥምረት ምንን ያስታውቁሃል፣ ምንን ይጠቁሙሃል ይለኛል። የላይኛው Vorfahrt gewähren ይለኛል። የታችኛው ደግሞ Stopp 100 Meter ይላል። ከ100 ሜትር በኋላ መቆም እንዳለብኝ ይናገራል። ስለዚህ ይህንን ከያዝኩኝ ወደ መልሶቹ ስመጣ nach 100 Meter folgt das Verkehrszeichen፣ የትራፊክ ምልክቱ ከ100 ሜትር በኋላ አንደኛ Vorrang des Gegenverkehrs ይለኛል። ከሌላ ወገን የሚመጣው ተሽከርካሪ ወይም ትራፊክ ቅድሚያ አለው ይለኛል። ሁለተኛው Vorfahrt gewähren ይለኛል። ቅድሚያ ስጥ ይለኛል። ሶስተኛው Halt Vorfahrt gewähren ይላል። ቁም ከዚያ ቅድሚያ ስጥ ይለኛል። ይህን ምልክት ስንመለከት የላይኛው Vorfahrt gewähren ነው የሚለው፣ የታችኛው ደግሞ Stopp ነው የሚለው። ስለዚህ ማቆም አለብን። ከዚህ የተነሳ ሶስተኛው መልስ Halt Vorfahrt gewähren የሚለው ትክክለኛ መልስ ነው። Auswerten. Nächste Frage. Wie verhalten Sie sich bei diesem Verkehrszeichen? ይህንን ምልክት ሲመለከቱ ምን ያደርጋሉ ይላል። ምልክቱ Vorfahrt gewähren ነው የሚለው፣ ቅድሚያ ስጥ ማለት ነው። ስለዚህ ምን ማድረግ አለብህ ለሚለው መልስ አንደኛ Ich gewähre dem Querverkehr die Vorfahrt ይላል። Querverkehr ለሚያደርገው፣ መንገዱን ለሚያቋርጠው Vorfahrt gewähren ቅድሚያ ስጥ ይለኛል። ትክክል ነው። ይህንን ምልክት በምናይበት ጊዜ መንገዱን ለሚያቋርጡ ቅድሚያ መስጠት ይገባናል። ከዚህ የተነሳ Ich gewähre dem Querverkehr die Vorfahrt የሚለው ትክክለኛ መልስ ነው። ሁለተኛ Ich fahre bremsbereit mit mäßiger Geschwindigkeit heran ይላል። በ mäßiger Geschwindigkeit በመጠነኛ ፍጥነት bremsbereit ፍሬን ለመያዝ ዝግጁ ሆኜ እነዳለው ይላል።
ትክክል ነው። ይሄ Vorfahrt gewähren ስለሆነ፣ ቅድሚያ ስጥ ስለሆነ bremsbereit መሆን ይገባኛል። ከዚህ የተነሳ ሁለተኛው ትክክል ነው። ሶስተኛ wenn ich rechts abbiege, bin ich nicht wartepflichtig ይላል። ወደ ቀኝ የምዞር ከሆነ መጠበቅ አያስፈልገኝም ወይም አይገባኝም ይላል። ወደ ቀኝም ልዙር ወደ ግራም ልዙር ይህ Vorfahrt gewähren ነው፣ ቅድሚያ ስጥ ነው። ስለዚህ ሶስተኛው መልስ ትክክለኛ አይደለም። Auswerten, richtig, nächste Frage። ቀጣዩ የ Bild ጥያቄ ነው። Was müssen Sie in dieser Verkehrssituation beachten ይለኛል። በዚህ አይነት የትራፊክ ሁኔታ ውስጥ ምንን ከግምት ማስገባት አለብህ ይለኛል። Bild ኡን ከመመልከታችን በፊት መልሱ የሚጀምረው Ich darf die Fahrstreifenbegrenzung ይላል። ስለ Fahrstreifenbegrenzung ነው የሚያወራው። Fahrstreifenbegrenzung ማለት የመንገዱ መለያ መስመር ማለት ነው። ስለዚህ Bild ኡን በትክክል እንመልከት። Bild ኡን ስንመለከት እዚህ ጋር ያለው የመንገድ መለያ መስመር durchgezogene Linie ይባላል። ማለትም ያልተቆራረጠ መስመር ነው። በዚህ ባልተቆራረጠ መስመር ላይ ምን ማድረግ ይፈቀድልናል ነው ጥያቄው። አንደኛ zu überholen, überfahren፣ ለማለፍ ወይም ለመቅደም ልነዳበት እችላለሁ ይላል። ሁለተኛው nicht überfahren ይላል፣ ልነዳበት አይገባኝም ይላል። ሶስተኛ überfahren, wenn es der Gegenverkehr zulässt ይላል። ከሌላ ወገን የሚመጣው ትራፊክ የሚፈቅድ ከሆነ ልነዳበት እችላለሁ ይላል። በአጠቃላይ የሚናገረው ስለዚህ መስመር ነው። ይህ Fahrstreifen durchgezogene Linie ስለሆነ፣ ያልተቆራረጠ መስመር ስለሆነ ይህንን መስመር ልንነዳበትም ልናልፈውም አይገባንም። ስለዚህ ወደ መልሱ ስመጣ አንደኛው zum Überholen, überfahren የሚለው ለመቅደም ማለፍ እችላለሁ የሚለው falsch ነው። Nicht überfahren ልነዳበት አልችልም የሚለው ትክክለኛ ነው። ሶስተኛውም überfahren ልነዳበት እችላለሁ ስለሚል falsch ነው። Auswerten, nächste Frage. Sie möchten überholen. Was ist richtig ይላል። ለማለፍ ወይም ለመቅደም ይፈልጋሉ። የትኛው ነው ትክክል ይላል። Bild ኡን በደንብ ስንመለከት አሁን ያለንበት የመንገድ መለያ durchgezogene Linie በሌላው አቅጣጫ ቢሆንም በእኔ አቅጣጫ ያለው መስመር የተቆራረጠ መስመር ነው። በዚህ ጊዜ ከፊት ለሚመጣው ተሽከርካሪና ለብስክሌተኛው አደጋ እስካልፈጠርኩኝ ድረስ ይህንን አልፌ መቅደም እችላለሁ። ወደ መልሱ ስመጣ ich darf ይላል። የሚፈቀድልኝን ነው የሚጠይቀው። አንደኛ nur überholen, wenn ich dabei im rechten Fahrstreifen bleibe ይላል። ማለፍ የምችለው በቀኝ ባለው መስመር ላይ በምሆንበት ጊዜ ብቻ ነው ይላል። Bild ኡን ስንመለከት በቀኝ ቦታ ላይ በቀኝ ባለው ማለትም በእኔ መንገድ ባለው መስመር ላይ ብቻ ሊያስቆመኝ የሚያስችለኝ ግዴታ የለብኝም። ወደዚህኛው አልፌ መሄድ እችላለሁ። ከዚህ የተነሳ የመጀመሪያው nur überholen, wenn ich dabei im rechten Fahrstreifen bleibe የሚለው በቀኝ ብቻ ካለሁ የሚለው መስመሩን አቋርጬ ወደ ግራ መግባት ስለምችል falsch ነው። ሁለተኛው ich darf nicht überholen ይላል። መቅደም አትችልም ይለኛል። መንገዱ የተቆራረጠ ስለሆነ መቅደም እችላለሁ። ከዚህ የተነሳ ሁለተኛው falsch ነው። ሶስተኛው ich darf überholen ይላል። ትክክል ነው። Überholen ማድረግ መቅደም እችላለሁ። ሶስተኛውን እጫነዋለሁ። Auswerten, nächste Frage. Worauf weist dieses Verkehrszeichen hin ይላል። ይህ የትራፊክ ምልክት ምን ያመለክታል ይለኛል። ይህንን የትራፊክ ምልክት መንጃ ፍቃድ ለማውጣት የምንፈልግም ሆነ መንጃ ፍቃድ ኖሮን የምናሽከረክር የዚህን የትራፊክ ምልክት ምንነት በሚገባ ጠንቅቀን ማወቅ ይገባናል። ስለዚህ ይህንን ምልክት ባየን ጊዜ ምንን ያመለክታል ለሚለው auf Vorfahrt ይላል። ቅድሚያን ነው የሚያመለክተው። ስለዚህ ቅድሚያን ያመለክታል። ነገር ግን የትኛው ቦታ ነው ቅድሚያን የሚያመለክተው? አንደኛው መልስ bis zum Ortsende ይላል። ከተማው ወይም መንደሩ እስኪያልቅ ድረስ ይላል።
ከተማው ወይም መንገዱ እስኪያልቅ ድረስ ቅድሚያ አለህ ብሎ የሚያሳይ የትራፊክ ምልክት በጀርመን አገር የለም። ስለዚህ የመጀመሪያው falsch ነው። ሁለተኛው an allen Kreuzungen und Einmündungen dieser Straße ይላል። በዚህ Straße ላይ በሁሉም Kreuzungen ና በሁሉም Einmündungen ይላል። በሁሉም መስቀለኛ መንገድ ላይና በሁሉም መገናኛ መንገዶች ላይ ይላል። በመንገዱ ላይ ባሉ Kreuzungen መስቀለኛ መንገድና Einmündungen መገናኛ መስመር ላይ ቅድሚያ የሚሰጠው ይህኛው ምልክት ሳይሆን ይህኛው ቢጫው ምልክት ነው። ስለዚህ ይህንን ቢጫ ምልክት ባየን ጊዜ በሁሉም መስቀለኛ መንገዶች ላይና በሁሉም መገናኛ መንገዶች ላይ መንገዱ እስኪያልቅ ድረስ፣ Straße ው እስኪያልቅ ድረስ ቅድሚያ አለን። ስለዚህ ይህ የሚያሳየው ሌላ ምልክት ስለሆነ አልጫነውም። ሶስተኛ nur an der nächsten Kreuzung oder Einmündung ይላል። በቀጣይነት ላለው መስቀለኛ መንገድና መገናኛ መንገድ ይላል። ትክክል ነው። ይህ ምልክት an der nächste Kreuzung ማለትም ለሚቀጥለው መስቀለኛ ወይም መገናኛ መንገድ ብቻ ነው ቅድሚያ የሚሰጠው። ስለዚህ ይህንን ምልክት ባየን ጊዜ የሚቀጥለው መገናኛ መንገድ ወይም መስቀለኛ መንገድ ላይ ቅድሚያ ያለን፣ ነገር ግን ቀጥሎ ካለው መስቀለኛ መንገድ በኋላ ለሚመጡት መስቀለኛ መንገዶችና መገናኛዎች ቅድሚያ አይሰጠንም። ስለዚህ የእነኝን የሁለት ምልክቶች ማንነት ጠንቅቀን ማወቅ ይገባናል። ይህኛው ሙሉ ለሙሉ ለ Straße ው ቅድሚያ ይሰጠናል። ይህኛው ግን ለሚቀጥለው መስቀለኛ ወይም መገናኛ መንገድ ብቻ ቅድሚያ ይሰጠናል ማለት ነው። ስለዚህ ሶስተኛው nur an der nächsten Kreuzung oder Einmündung የሚለው ትክክለኛ ነው። Auswerten. Richtig. Nächste Frage. Welches Verkehrszeichen gibt an der nächsten Kreuzung Vorfahrt ይላል። ለሚቀጥለው Kreuzung ቅድሚያ የሚሰጠው የትኛው የትራፊክ ምልክት ነው ይላል። ከቅድሙ ጥያቄ የተነሳ ይህኛው ጥያቄ ቀላል ነው የሚሆነው። An der nächste Kreuzung Vorfahrt የሚሰጠው ምልክት ይህኛው ምልክት ነው። ስለዚህ ከሶስቱ መልሶች Verkehrszeichen Nummer 1 የሚለው ትክክለኛ መልስ ነው። Auswerten. Nächste Frage. ቀጣዩ ጥያቄ Welches Verkehrszeichen gibt Vorfahrt ይላል። ይህም ጥያቄ አሁን ቀላል ነው የሚሆነው። Verkehrszeichen Nummer 2 ነው Vorfahrt ወይም ቅድሚያ የሚሰጠው። ስለዚህ Verkehrszeichen Nummer 2 የሚለው የመጀመሪያው ትክክለኛ መልስ ነው። Auswerten. Nächste Frage. Was ist außerorts auf Vorfahrtsstraßen erlaubt ይላል። ከከተማ ውጪ ቅድሚያ በሚሰጣቸው መንገዶች ላይ ምን ይፈቀዳል ይላል። ከከተማ ውጪ ነኝ ያለሁት፣ außerorts ላይ ነኝ። Vorfahrtsstraße ነው Straße ው፣ ቅድሚያ ይሰጠዋል። እዚህ ላይ ምን ይፈቀዳል ይላል። ከከተማ ውጪ ያሉ Straße ዎች ይህ ምልክት ካላቸው Vorfahrtsstraße ናቸው፣ ቅድሚያ የሚሰጣቸው መንገዶች ናቸው። ወደ መልሱ ስንመጣ Parken auf der Fahrbahn፣ በ Fahrbahn ኑ ማለትም በመንገዱ ላይ parken ማድረግ፣ Halten am rechten Fahrbahnrand፣ በስተቀኝ ባለው መስመር ላይ halten ማድረግ፣ ሶስተኛው Parken auf dem Seitenstreifen ይላል። ከጎን ባለው Seitenstreifen ላይ parken ማድረግ ይላል። ይህንን ጥያቄ ለመመለስ ይህንን Bild እንመልከት። Außerorts ማለት ልክ በዚህ ምስል ላይ እንደምንመለከተው ከከተማ ውጪ የሆነ መንገድ ነው። መንገዱ ደግሞ ቅድሚያ የሚሰጠው መንገድ ነው። ይህኛው part Fahrbahn ይባላል፣ የምናሽከረክርበት መንገድ። ይህኛው ደግሞ Seitenstreifen ይባላል። ስለዚህ በዚህ außerorts ላይ ባለ ቅድሚያ በሚሰጠው መንገድ ላይ ምን ይፈቀዳል ነው ጥያቄው። የመጀመሪያውን ስንመለከት Parken auf der Fahrbahn ይላል። በዚህኛው መስመር ላይ ፓርክ ማድረግ ይፈቀዳል ይላል።
በዚህ መንገድ ላይ ፓርክ ማድረግ አይፈቀድም። ነገር ግን በ Seitenstreifen ኑ ላይ halten ማድረግም ማለትም ለጊዜው እንዲሁም ደግሞ ለረጅም ጊዜ ማቆም ይፈቀዳል። ስለዚህ ወደ መልሱ ስመጣ አንደኛ Parken auf der Fahrbahn የሚለው በመንገዱ ላይ የሚለው falsch ነው። Halten am rechten Fahrbahnrand በስተቀኝ ባለው መስመር ላይ halten ማድረግ የሚለው ትክክል ነው። ሶስተኛ Parken auf dem Seitenstreifen አሁንም ከጎን ባለው መስመር ላይ parken ማድረግ ይፈቀዳል። Auswerten. Nächste Frage. Was endet hier ይላል። እዚህ ጋር ምን ያበቃል ይላል። ቅድም እንዳየነው ይህ Vorfahrtstraße ምልክት ነው። ቅድሚያ የሚሰጠው መንገድ ምልክት ነው። ነገር ግን እላዩ ላይ ሶስት ምልክቶች ስላሉት ይህ Vorfahrtstraße ከዚህ ምልክት በኋላ ያበቃል። ስለዚህ ወደ መልሱ ስንመጣ እዚህ ጋር የሚያበቃው ምን እንደሆነ የሚገልጸው አንደኛ ein Zonenhaltverbot ይላል። ማቆም የተከለከለበት ዞን ማለቁን ይላል። ትክክል አይደለም። ስለ Haltverbot አይደለም የሚያወራው። ሁለተኛ vorausgegangene Streckenverbote ይላል። ቀድሞ የተዘጋው መንገድ ማለቁን ይላል። ይህም ከ Streckenverbote ጋር ግንኙነት የለውም። ሶስተኛ ein Vorfahrtstraße ይላል። ትክክል ነው። ይህ ቢጫ ምልክት Vorfahrtstraße ን ስለሚያሳይ Vorfahrtstraße እንዳለቀ የሚገልጽ ስለሆነ ሶስተኛው ትክክል ነው። Auswerten. Nächste Frage. ይህኛው ምልክት ከቅድሙ ጋር ተመሳሳይ ጥያቄ ነው። Was bedeutet diese Verkehrszeichen ይላል። ይህ የትራፊክ ምልክት ምን አይነት ትርጉም አለው ይላል። አንደኛው Parkverbot außerhalb geschlossener Ortschaften auf der Fahrbahn ይላል። ከከተማ ውጪ ባለ መንገድ ላይ በ Fahrbahn ኑ ላይ በምናሽከረክርበት መንገድ ላይ Parkverbot ይላል። ትክክል ነው። በምናሽከረክርበት መንገድ ላይ Parkverbot እንደሚያደርግ ቅድም ተመልክተናል። ትክክለኛ መልስ ነው። ሁለተኛ Kraftfahrstraße ይላል። የ Kraftfahrstraße ምልክት ይህኛው ምልክት ነው። ስለዚህ Kraftfahrstraße የሚለው falsch ነው። ሶስተኛው Vorfahrtstraße ይላል። ቅድም ተመልክተናል። ይህ ምልክት ራሱ ምልክቱ Vorfahrtstraße ነው የሚባለው። ስለዚህ ሶስተኛውም ትክክለኛ መልስ ነው። Auswerten. Nächste Frage. Was müssen Sie bei dieser Verkehrszeichen-Kombination beachten ይላል። በዚህ የትራፊክ ምልክቶች ጥምረት ውስጥ ምን ግምት ውስጥ ማስገባት አለብህ ይለኛል። ይህ ምልክት abknickende Vorfahrtstraße ይባላል። Vorfahrtstraße ው በተወሰነ ደረጃ እየታጠፈ ይሄዳል። በቀጥታ የሚሄደው መስመር Vorfahrtstraße አይደለም። ወደ ቀኝ የሚታጠፈውም Vorfahrtstraße አይደለም። ነገር ግን በተወሰነ ደረጃ ወደ ግራ ታጥፎ የሚሄደው መንገድ Vorfahrtstraße ነው። ከዚህ የተነሳ abknickende Vorfahrtstraße ይባላል። ስለዚህ ምን ከግምት ማስገባት አለብህ ለሚለው ጥያቄ ወደ መልሱ ስንመጣ አንደኛ Die Fahrtrichtung nach links ist vorgeschrieben ይላል። ወደ ግራ የሚታጠፈው መንገድ አስገዳጅ ነው ይላል። በግድ ወደ ግራ መታጠፍ አለብህ የሚል ትርጉም ነው ያለው ይላል። ይህ ምልክት ወደ ግራ እንድታጠፍ የሚያስገድደኝ ሳይሆን Vorfahrtstraße ው ቅድሚያ የሚሰጠው መንገድ ወደ ግራ እንደሚታጠፍ ነው የሚያመለክተው። ስለዚህ Die Fahrtrichtung nach links ist vorgeschrieben ወደ ግራ እንድታጠፍ ያስገድዳል የሚለው falsch ነው። ሁለተኛ Wenn ich der Vorfahrtstraße folge, muss ich links blinken ይላል። Vorfahrtstraße ውን የምከተል ከሆነ ወደ ግራ blinken ወይም ደግሞ ፍሬቻ ማብራት ይጠበቅብኛል ይላል። ትክክል ነው። ወደ ግራ ስለምታጠፍ ወደ ግራ ፍሬቻ ማብራት መቻል አለብኝ። ከዚህ የተነሳ wenn ich den Vorfahrtstraße folge Vorfahrtstraße ውን የምከተል ከሆነ muss ich links blinken ወደ ግራ blinken ማድረግ አለብኝ፣ ፍሬቻ ማብራት አለብኝ የሚለው ትክክለኛ መልስ ነው። ሶስተኛ Wenn ich geradeaus weiterfahre፣ በቀጥታ መንገዴን የምቀጥል ከሆነ muss ich rechts blinken ይላል። ወደ ቀኝ ፍሬቻ ማብራት አለብኝ ይላል። ይህ አያስፈልግም፣ ምክንያቱም መንገዱ ቀጥታ ስለሆነ ወደ ቀኝ ፍሬቻ ማብራት ስለማይገባኝ ይህኛውም falsch ነው። Auswerten ትክክል። ዛሬ እንግዲህ በዚህ አበቃለሁ። በርካታ የምልክት ጥያቄዎች ይቀራሉ። እነኝን ምልክቶች እንዲሁ በተራ በተራ እናያቸዋለን። በአጭር ጊዜ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።